ውድ የፌርማታ ቤተሰቦች፣ ዛሬ ደግሞ በፌርማታ ወታደራዊ ቴክኖሎጂ ወደ ሩሲያ ተጉዘን ስለ ሁለት የምጽአት ቀን መሳሪያዎች እንነግራችኋለን። መረጃውን ከአልጀዚራ.com፣ ከ Business Insider፣ ከ The Guardian፣ ከ HowStuffWorks፣ ከ Military.com፣ ከ The Citizen እንዲሁም ከ nationalinterest.org ነው ገጣጥመን ያዘጋጀነው። የመጀመሪያው የምጽአት ቀን አውሮፕላን። ያው ሀያላኖቹ የጭንቅ ቀን ከመጣብን በሚል ፍራቻ በየፊናቸው የኖህ መርከባቸው ማበጀት ከጀመሩ ከራርመዋል። ታዲያ እነዚህኞቹ መርከቦች ግን ለጥቂቶች ብቻ ታስበው መታነጻቸው ክፉ የእንጀራ እናት ሳያስመስላቸው አልቀረም። ጥቂት ከፍተኛ ወታደራዊ ኃላፊዎችንና ፖለቲከኞችን ብቻ ነው የሚያሳፍሩት። ሌላው ሌላውና ተራው ሕዝብማ የኒውክሌር ቦምብ ጥቃት ሲሳይ መሆኑ ይመስላል። በመዝገብ ስሙ ኢሊየሽን ኢል 80 አሊያም በቤት ስሙ በራሪው ክሬምሊን ወይንም የገሃነም ወፍ ይባላል። የራሽያዎቹ የምጽአት ቀን አውሮፕላን። ራሽያ በዘመኗ ከገነባቻቸው አውሮፕላኖች መካከል እንደ እርሱ ያለ ባለፈርጣማ ክንድ አልተመዘገበም። ከፓይለቶቹ ክፍል ውጭ መስኮት የሚባል ነገር በየትኛውም የአውሮፕላኑ ክፍል ላይ አታገኙም። ይህም የሆነበት ዋነኛው ምክንያት ተሳፋሪዎችን በኒውክሌር ቦምብ ፍንዳታ ጊዜ ከ electromagnetic pulse ጉዳት ለመታደግ ነውም ተብሏል። የፓይለቶቹንም መስታወት ከዚህ ፍንዳታ የሚታደግ ግራ የሚያጋባ ቴክኖሎጂም ተገጥሞለታል። የኒውክሌር ፍንዳታ እንኳን የማይበግረው መተኪያ የሌለው ሁለት ለአባት አገር ሩሲያ ነው አውሮፕላኑ። እንደው አንድዬ ክፉን በሩቅ ያድርገውና ዓለም በኒውክሌር ጦርነት ብትታመስ በራሪው ክሬምሊን የሩሲያ ከፍተኛ ወታደራዊ አዛዦችንና የሩሲያ ፕሬዝዳንትን ጨምሮ ቁልፍ ፖለቲከኞችን ይዞ በመብረር ውጊያዎችን እንዲመሩ፣ ኒውክሌር ቦምቦችን የታጠቁ አህጉር አቋራጭ ሚሳኤሎችን የማስወንጨፊያ ትዕዛዞችን እንዲያስተላልፉ ያስችላቸዋል። በታላቋ ሶቪየት ኅብረት ጊዜ ነበር የተገነባው አሉ። ታዲያ ከሁለተኛው የዓለም ጦርነት በኋላ አውሮፕላኑ እንደተዳፈነ እሳት ሆኖ የቆየ ቢሆንም ፑቲን የምዕራባውያንን መቋጫ የሌለው ነገር ፍለጋን አስታከው በሞስኮ ሰማይ ላይ ዳግም እንዲበር አድርገውታል። ነገርየው የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንደሚባለው መሆኑ ነው። በነገራችን ላይ የዩክሬንና የራሽያ እሰጥ አገባ እርግጡ በእጅ አዙር በአሜሪካና በምዕራባውያን ጥምረት እንዲሁም በራሽያ መካከል ቢሆንም ዳሩ ዳፋው ለተቀረው ዓለም በተለይም ለድሃ መንግስታት መሆኑ ሆድ ያስብሳል። ምናልባትም ደግሞ ቁመት መለካካቱ ከልክ አልፎ የኒውክሌር ጦርነት ከተጀመረ፣ እነርሱ mutually assured destruction ይሉታል፣ እርስ በርስ በኒውክሌር ቦምብ መጠፋፋት ከጀመሩ እኔስ ኖሬዋለሁ ሲከፋኝ ሲደላኝ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ የሚለው የሎሬት ጸጋዬ ገብረ መድኅን ግጥም ዘመናቸውን በድሎት ሲባጁ ለኖሩት አገራት እንጂ እንደ አፍሪካውያን ላሉ ድህነት ዕለት ዕለት ለሚቀጠቅጣቸው፣ አንዲት ቀን እንኳን እፎይ ብለው የማያውቁ ሕዝቦችን ይዘው ለሚኖሩ አህጉሮች አይሆንም። የሆነ ሆኖ የምጽአት ቀን አውሮፕላኑ 5955 ኪሎ ሜትሮች ርቀት ድረስ የሚገኝ ወታደራዊ ጣቢያን መሬት ሳይወርድ እዚያው አየር ላይ ተንጠልጥሎ የመምራት ብቃት አለው። አንቴናዎችን፣ የሬዲዮና በርካታ የሳተላይት ግንኙነቶችን በመጠቀም ትክክለኛና አስተማማኝ መረጃዎችን መቀበልና ማሰራጨትም ይችላል። አውሮፕላኑ ምናልባት ተልእኮውን ከመጨረሱ በፊት ነዳጅ ቢያልቅበት ወደ ታፍ ኦይል ማደያዎች ጎራ ማለት አይጠበቅበትም። እዚያው አየር ላይ እንዳለ ለዚሁ ስራ ተብለው በተነደፉት ጀቶች አማካኝነት ነዳጅ ይሞላለታል። እንግዲህ ስለ አውሮፕላኑ አጠቃላይ ጉዳይ የሚያሳዩ መረጃዎች በአብዛኛው የራሽያ መንግስት ጥልቅ ሚስጥሮች ስለሆኑ በእርግጥም አውሮፕላኑ እንዲህ ነው ብሎ ደፍሮ መናገር የሚቻለው ስለ ጥቂት ነገሮች ብቻ መሆኑን ከግንዛቤ ውስጥ እያስገባችሁ፣ አሁን ደግሞ የምጽአት ቀን መሳሪያ ወይም የሞተ እጅ ስለሚባለው ሌላኛው የሩሲያ የጦር መሳሪያ እንንገራችሁ። አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም እንዲሉ ለመኖር የጓጉ በርካቶች በአንቀላፉበት ሳይነቁ ወዲያኛው ዓለምን ተቀላቅለዋል። ከኔ ውጭ ፈላጭ ቆራጭ ባለፈርጣማ ክንድ ከቶም አይመጣም ያሉ ገዢዎች የመኖር ሱሳቸው የጥር ፀሐይ እንደገላመጠችው ደመና ሆኗል። የዚህ ዓለም ነዋሪዎች ኑሮ ቢያዘግምም በሞት መቋጨቱ ግን አይቀሬ እንደሆነ ታሪክ ሕያው ምስካሪያችን ነው። ግና ምንስ ሞት ለሁላችን እኩል ቢሆን አሟሟታችን ግን በእጅጉ መለያየቱ ያሳዝናል። አበው ከሞቱ አሟሟቱ አሳዘነኝ የሚሉት እንዲህ ያለውን አጋጣሚ መሆን አለበት። የአሜሪካና ራሻ ቁመት መለካካት ከጥንት ጀምሮ ነው። እሰጥ አገባቸው በሁለቱ ብቻ ቢሆን ባልከፋ ነበር። ግና ጎራ የለየም ጎራ ያለየም ከገፈቱ ቀማሽ መሆኑ እንደማይቀር ግን ከዚህ በፊት የነበሩትን የጦርነት ታሪኮቻቸውን እንዲሁም በዚህ ዘመን እየሆነ ያለውን ጎራ መለየት መታዘብ ብቻ በቂ ነው። የቀዝቃዛው ጦርነት በአሜሪካና በሶቪየት ኅብረት መካከል ለግማሽ ክፍለ ዘመን ገደማ የከረመ የኢኮኖሚ፣ የፖለቲካ እንዲሁም አንዳንዴ የወታደራዊ ፍጥጫ እንደሆነ ይታወቃል። ታዲያ ይህ ጦርነት ለዓለማችን ካተረፈላት ከፍተኛ ስጋት መካከል አውዳሚ የኒውክሌር ቦምቦችን ግንባታና እነርሱን ተሸክመው የሚከንፉ እጅግ በጣም ፈጣን ሚሳኤሎች በግንባር ቀደምትነት ይቀመጣሉ። እንግዲህ በዚህ ወቅት ነበር ሶቪየት ኅብረት የመጨረሻው የምጽአት ቀን የተባለው መሳሪያ የገነባችው። መሳሪያውን እጅግ አስከፊ ያደረገው ደግሞ አንዲት ጥቃት በሶቪየት ኅብረት የኒውክሌር ጦርነት ውስጥ ገብታለች ብሎ ካሰበ፣ እንዲሁም ሶቪየቶች ራሳቸውን መከላከል የማይችሉበት የመጨረሻ እቅታቸው ላይ እንደደረሱ ካወቀ፣ ሲስተሙ በአጸፋው በሶቪየት ምድር ሁሉ የሚገኙ ኒውክሌር ቦምቦችን የታጠቁ ሚሳኤሎችን ጨምሮ ሁሉንም ሚሳኤሎች automatically ይተኩሳቸዋል። እንግዲህ ከዚህ በኋላ በምድራችን ላይ የሚሆነውን ጥፋት እናንተው ስሩት። ሲስተሙን ያኔ ሶቪየት ህብረቶች ፓራሜትር ብለው ሲጠሩት፣ ምዕራባውያን ደግሞ የሞተው እጅ ብለው ይጠሩታል። እንግዲህ እስካሁን ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ራሽያዎቹ ዛሬም ድረስ ይህን system ምናልባት ያቺ የቁርጥ ቀን ከመጣችብን ብለው አስቀምጠውታል። በእርግጥ ስለ መሳሪያው ብዙም የሚታወቅ ነገር የለም። ራሽያዎችም ሚስጥር አድርገው እንደያዙት አሉ። መሳሪያውን ከገነቡት አንዳንድ የቀድሞ ባለሙያዎች ምስክርነት በማየት፣ ከቀድሞ የራሽያ ባለስልጣናት እንዲሁም ከበርካታ የግል ጋዜጦች መረጃ በመነሳት ግን በትክክል ሩሲያ መሳሪያው አሁንም እንዳላት መገመት ይቻላል። መሳሪያው በሩሲያ ምድር ውስጥ የሚገኙ ሚሳኤሎችን በሙሉ በአንድ ጊዜ ለማዘዝ የሚያስችል ነው። በነገራችን ላይ ታዲያ መሳሪያው እንደ ሌሎቹ መሳሪያዎች ሁሉ በየቀኑ active አይደረግም። ልክ እንደ መጠባበቂያ መሳሪያ ያለ ነው። ራሽያ አጣብቂኝ ውስጥ ብትገባ፣ ለተቃጣባት ጥቃት አጸፋ የመመለስ አቅም ላይ ባትሆን፣ አሊያም ራሽያ ብትወድምና ማንም ደሟን መመለስ የማይችል ሰው በአገሪቷ ባይኖር፣ መሳሪያው የራሱን ልኬት በመውሰድ ኒውክሌሮቿን በሙሉ በሞግዚትነት ተቀብሎ ጠላቶቿ ላይ ያዘንባቸዋል። ምናልባት እዚህ ላይ አድማጭ ተመልካች ፌርማታዎች እንዴት እንዴት ነው ነገሩ ካለ ከዚህ ዝቅ ብሎ ያለውን እንበል። ሲስተሙ ስራው እንዲሰራ በተነገረው ቅጽበት የመጀመሪያ ስራው የሚያደርገው በርካታ ዳሰሳዎችን ማካሄድና የኒውክሌር ጦርነት ተጀምሯል ወይስ አልተጀመረም የሚለውን ማጣራት ነው። ዳሰሳዎቹ የግፊት አነፍናፊዎችን፣ የመጠን መቆጣጠሪያዎችን፣ የ radiation መለያዎችን ጨምሮ በርካታ መንገዶችን ያካተተ ሲሆን ከሚመለከታቸው ባለስልጣናት ጋር ያለው ግንኙነት እየሰራ እንደሆነ አሊያም መቋረጡንም አብሮ ያጣራል። ሲስተሙ እነዚህን ሁሉ ማጣራቶች አድርጎ የኒውክሌር ጦርነት ተጀምሯል የሚል መደምደሚያ ላይ ከደረሰ automatically ከመሬት ውስጥ የተቀበረ አንድ ሮኬት ይተኩሳል። ይህ ሮኬት ደግሞ የራሽያን ግዛት እያቋረጠ በመክነፍ በሀገሪቱ ሁሉ በተጠንቀቅ ላይ ላሉ የሚሳኤል ሳይቶች አህጉር አቋራጭ ሚሳኤሎቻቸው እንዲተኩሱ የሬዲዮ ሞገድ ይልክላቸዋል። ይሄኔ ሁሉም የሚሳኤል ሳይቶች በጉያቸው የደበቋቸው ሚሳኤሎች ሁሉ በቅጽበት መተኮስ ይጀምራሉ። እንግዲህ ፓራሜትር የሚባለው የራሽያዎቹ መሳሪያ ጠቅለል ተብሎ ሲገለጽ ይህን ይመስላል። እንበልና አሁን በራሽያና ዩክሬን ጦርነት መካከል አሜሪካና ምዕራባውያን ገፍተው በደንብ ጣልቃ ገብተው ራሽያን ከጥቅም ውጭ ለማድረግ የኒውክሌር ጦርነት ቢቀሰቅሱ፣ ራሽያዎቹ ደግሞ የአጸፋ ምላሽ እንዳይሰጡ ሆነው ቢዳከሙ፣ እንዲሁም መሪዎቻቸው በጠላት እጆች ቢወድቁና አገሪቷ በሌሎች አዛዥነት ውስጥ ብትገባ፣ የሳተላይት ግንኙነት ቢቋረጥ አሊያም ሁሉም የመገናኛ መንገዶች ከጥቅም ውጭ ቢሆኑ፣ ፓራሜትር ልክ ሶስት ቅድመ ሁኔታዎች እንደተሟሉለት ስራውን ይጀምራል። በመጀመሪያ በራሽያ አመራር ከጥልቅ እንቅልፉ መቀስቀስ አለበት። ሁለተኛ ደግሞ ከማዘዣ ጣቢያው ጋር ያለው ግንኙነት መቋረጡን ማረጋገጥ አለበት። ሶስተኛው ከላይ የነገርናችሁ አነፍናፊዎቹ የኒውክሌር ጦርነት እንደተጀመረ ማረጋገጫ ሊሰጡት ይገባል። እዚህ ላይ ሶስት ነገሮች ከተሟሉለት የሚያስፈልገው ምናልባትም ተኩስ የሚለውን ቁልፍ የሚጫን አንድ ሰው ብቻ ነው። ከዚያ በኋላ ያለውን ማሰብ ነው። አንድ የኒውክሌር ቦምብ ሊያስከትል የሚችለውን ውድመት ደግሞ ከዚህ በፊት በሰራነው ቪዲዮ ላይ መመልከት ትችላላችሁ። ታዲያ ይህ system በጦርነት ጊዜ ተመቶ እንዳይወድም አሊያም ራሱ በሚፈጽመው የአጸፋ ጥቃት እንዳይጠፋ በማሰብ ከመሬት ስር ነው የተገነባው ብለዋል። በነገራችን ላይ ሩሲያ በ5580 የኒውክሌር ቦምቦች ባለቤትነት ከዓለማችን አንደኛ መሆኗን ማስታወስ እንፈልጋለን። መረጃውን ከአልጀዚራ.com፣ ከ Business Insider፣ ከዘጋርዲያን፣ ከ HowStuffWorks፣ ከ Military.com፣ ከ The Citizen እንዲሁም ከ nationalinterest.org ነው ገጣጥመን ያዘጋጀነው። ውድ የፌርማታ ቤተሰቦች፣ ተመሳሳይ ፕሮግራሞችን ለመመልከት የዩቲዩብ ግብዣችንም ይድረሳችሁ። ቸር እንቆይ።